ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉን ቤተሰቦቻችን በያላችሁበት የምድር ጫፍ እግዚአብሔር ከአባታችን ከጌታም ጋር ኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። አገልጋይ ያሬድ ነኝ። ይህ የምጽአቱ ድምፅ ነው። ዛሬ በወቅታዊ መረጃዎች ላይ መጥቻለሁኝ። የሶስተኛው የዓለም ጦርነት እንዳይነሳ ተሰጋ በሚል የመጀመሪያ መረጃዬን አካፍላችኋለሁ። እንግዲህ የአዲሱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ወደ ምርጫ አሸናፊነት ከመጡ በኋላ አሜሪካንን ጨምሮ በአውሮፓ ያሉ እንቅስቃሴዎች በአብዛኛው ሌላ መልክና ቅርጽ እየያዙ በመምጣታቸው ምክንያት ከራሻ ጋር ያለው ግብግብ በከፍተኛ ደረጃ ተጧጡፎ ሌላ ግጭት፣ የማይበርድ ግጭት ሊያስነሳ ወደሚችልበት ደረጃ መድረሱ እየተነገረ ይገኛል። እንግዲህ የአሜሪካው ፕሬዚዳንት ከ2 ወር በኋላ ስልጣን የሚለቁት ጆ ባይደን ለዩክሬን አታካም የሚባለውን የረጅም ርቀት ሚሳይል ዩክሬን ወደ ሩሲያ ዘልቃ target ኦችን መምታት እንድትችል በመፍቀዳቸው ምክንያት የቭላዲሚር ፑቲን ከፍተኛ ቁጣ የተነሳም ቢሆን፣ ይህ በእንዲህ እንዳለ ይሄ ሳይበርድ ደግሞ እንደገና እንግሊዝ በከፍተኛ ደረጃ Storm Shadow የሚባሉ ሚሳይሎችን ለዩክሬን በመስጠት ከዩክሬን ድንበር ቀጥታ በራሻ የሚገኙ ወታደራዊ ኢላማዎችን ዩክሬን እንድትመታ UK ወይም ደግሞ ዩናይትድ ኪንግደም እንግሊዝ ፈቅዳለች ማለት ነው። እና ይሄ ደግሞ የበለጠ እንደገና በከፍተኛ ፍርሃትና ውጥረት ያለውን የራሻና የአውሮፓ ግንኙነት እንደገና ወደ ባሰ ግጭት ሊያስገባው እንደሚችል ተፈርቷል። እንግዲህ ቭላዲሚር ፑቲን የዶናልድ ትራምፕን ወደ ስልጣን መምጣት ተከትሎ በትክክል ከዩክሬን ጋር የተኩስ አቁም ለመስማማት፣ ለመፈራረም፣ ወደ መስማማት ወይም ለመደራደር፣ ለመነጋገር ዝግጁ መሆናቸውን ደጋግመው ተናግረው ነበረ። ነገር ግን ሰውየው ስልጣን ላይ ከመውጣታቸው አስቀድሞ የአሜሪካው ፕሬዚዳንት፣ ተሰናባቹ ፕሬዚዳንት ጆ ባይደን ይህንን በጣም የአህጉር አቋራጭ ረጅም ተምዘግዛጊ ሚሳኤል ለዩክሬን ፈቅደዋል። እና ዩክሬንም እነዚህን ትልቅ በጣም መሳሪያዎች ለመጀመሪያ ጊዜ በሚባል ደረጃ ወደ ራሻ በመተኮሷ ምክንያት አሁን የጎግ መሪ ፑቲን አሁን ኒውክለር ላነሳ ነው እያሉ ማስጠንቀቂያ እየሰጡ ናቸው ያሉት ማለት ነው። እንግዲህ በ24 ሰዓት አስቆመዋለሁ፣ የራሻና ዩክሬን ጦርነት በ24 ሰዓት አስቆመዋለሁ ብለው በምርጫ ቅስቀሳ ሲናገሩ የነበሩት ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከመምጣታቸው አስቀድሞ ነገሩ እንዲቋጭ፣ ወደ ሶስተኛው ዓለም ጦርነት እንዳይገባ በጣም በከፍተኛ ደረጃ እየወተወቱ የነበረ ቢሆንም በዛ ላይ ውሃ እንደመቸለስ የሚቆጠር ከባድ የሆነ እርምጃ ጆ ባይደን ወስደዋል ማለት ነው። ያን ተከትሎ እንደገና ደግሞ የነ እንግሊዝና የነ ፈረንሳይ መጨመር እንደገና በትክክል የአውሮፓና በራሻ መካከል ያለው ውጥረት አባብሶት ነው የሚገኘው ማለት ነው። እንግዲህ በሰሞኑ ሩሲያ በጣም አዲስ፣ በጣም ዘመናዊ የሆኑ፣ ከድምፅ ፍጥነት 6 እጥፍ የሚፈጥኑ አዳዲስ ሚሳይሎችን ወደ ተለያዩ የዩክሬን ግዛቶች ተኩሳ ነበርና ይሄ የራሻ የመስፋፋት ፖሊሲ ያሰጋት ዩናይትድ ኪንግደም ወይም እንግሊዝ በቀጥታ በቀጥታ በዚህ ጦርነት ውስጥ ገብታለች ማለት ነው። እንግዲህ እንግሊዝ ዩክሬንን ወደ 12 ቢሊዮን ፓውንድ የሚሆን የገንዘብ እርዳታ አድርጋላታለች። ይህም የዩክሬንን ጦር ለማጠናከርና ኢኮኖሚዋንም ለማነቃቃትና ህዝቡ ያለው ህዝብ ምድሩ ላይ ችግር ውስጥ እንዳይገባ በከፍተኛ ደረጃ እያገዘች ነው የምትገኘው። አሁን ግን የረጅም ርቀት ሚሳይሎችን ለዩክሬን በመስጠት የራሻና ዩክሬን ጦርነት በቀጥታ መቀላቀሏን አስታውቃለች ማለት ነው። እና ጦርነቱን እንገፋበታለን፣ እንቀጥላለን እያሉ በመፎከር ላይ ነው የሚገኙት። እንግዲህ ዶናልድ ትራምፕ በጣም ከባድ የሆነ ጫና ውስጥ ገብተው ነው ያሉት። ለምን አሁን ጦርነት አያስፈልገንም፣ ወደ ሶስተኛው ዓለም ጦርነት ከመቼውም ጊዜ በላይ ቀርበን ነው ያለነው።
አንድ ጊዜ ከተቀሰቀሰ ማስቆም አይቻልም፣ ሁላችንም እዛ ውስጥ ነው የምንገባው፣ ተጠንቀቁ ያሉ ብዙ ማስጠንቀቂያ ለመስጠት ሞክረው ነበረ። ነገር ግን ነገሩ ከአቅም በላይ የሆነ፣ ሌሎች ሀገሮች በግልጽ እንደ እንግሊዝና ፈረንሳይ ሀገሮች ሚሳይሎቻቸውን እየሰጡ ሩሲያን ወደ ማስደብደብ መጥተዋል። ይህ ደግሞ ሩሲያ በጣም በጣም በከፍተኛ የጦር መሳሪያ ኒውክሌርን ጨምሮ የታጠቀች ሀገር እንደመሆኗ መጠን ለእነዚህ ሀገሮች በጣም ከባድ ስጋት ሆና ነው ያለችው ማለት ነው። እና ምናልባት ዶናልድ ትራምፕ አደራድረዋለሁ ብለው በእቅድ ደረጃ የያዙት፣ በ24 ሰዓት ጨርሰዋለሁ ያሉት የራሻና የዩክሬን የሰላም ስምምነት ለዩክሬናውያን በጣም የሚጎዳ ነው። ይህም ማለት ዩክሬን የተወሰዱባት በጣም ትልቅ ወደ አራት ግዛቶች አሉ የተወሰዱባት። እነዚህን ግዛቶች ለራሻ አስረክባ፣ ከዚህ በፊት የተወሰደባትን ክሬሚያን ጨምሮ እነዚህን አስረክባ ነው ወደዚህ የሰላም ስምምነት የምትመጣው። ይህ ብቻ አይደለም። ቭላዲሚር ፑቲን የሚጠይቁት በፍጹም በፍጹም ዩክሬን የኔቶ አባል መሆን የለባትም ባይ ናቸው። በተጨማሪም በፍጹም የየትኛውም ሀገር ጦር ሰራዊት ዩክሬን ግዛት ላይ መቀመጥ የለበትም ባይ ናቸው። ሌላም ሌላ የሚያቀርቧቸው በጣም ብዙ ነገሮች አሉ። እንግዲህ ዩክሬን አሁን ከመዳከሟና በጣም ብዙ ግዛቶቿን እያጣች ከመሆኗ አንጻር ምናልባት ይህን ስምምነት ትቀበለዋለች የሚለው ሁላችን በሂደት የምናየው ነው። ነገር ግን ነገሩ በጣም እየተጋጋለ፣ በጣም እየተባባሰና አስፈሪ ደረጃ ላይ ደርሷል። ምናልባት እንግሊዝና አሜሪካንን ልመታ እችላለሁ የሚል በጣም ከባድ የሆነ ግልጽ ማስፈራሪያ ፑቲን በመስጠት ላይ ይገኛሉ። የጎግ ማጎግ ሰልፍ በፊታችን ነው ያለው ማለት ነው። ምናልባት ተሳክቶላቸው ዶናልድ ትራምፕ ይህን በተወሰነ ደረጃ ማረጋጋት እንኳን ቢችሉ የተወሰነ ጊዜ የሚቆይ ነው የሚሆነው እንጂ ቀጥሎ የሚፈነዳ ነው የሚሆነው። ለምን? በየአቅጣጫው የሆነውን የራሻ መስፋፋት አውሮፓውያን አይፈልጉትም። ስለዚህም በቀጥታ አሁንም ራሻን ማዳከም ይፈልጋሉ። በተዘዋዋሪ የሚያደርጓቸውን እርዳታዎች በግልጽ ለዩክሬን በመስጠት ጦርነቱ የአህጉር አቀፍ፣ ዓለም አቀፍ ቅርጽና መልክ እንዲኖረው እያባባሱ ይገኛሉ ማለት ነው። እንግዲህ የመጀመሪያው መረጃ ነው ወገኖቼ። የዚህ ነገር ፍጻሜ ምን ሊሆን ይችላል የሚለውን ነገር አብረን ሁላችንም በሂደት የምንመለከተው ነው የሚሆነው። ምናልባት ከ2 ወር በኋላ የዶናልድ ትራምፕ ወደ ስልጣን መምጣት ይህን ነገር ሊያስቆመው፣ ሊያበርደው፣ ሊያቀዘቅዘው ይችላል ወይ? ምክንያቱም ያለ አሜሪካ እገዛ ዩክሬን በፍጹም ብቻዋን በአውሮፓውያን እገዛ ብቻ እንኳን ልትቋቋም አትችልም። ነገር ግን ዶናልድ ትራምፕ በዚህ ደረጃ ፍጹም እርዳታቸውን በሙሉ አቆማለሁ የሚሉ ከሆነ እዚህ ግዴታ ውስጥ የመግባት እጣ ይወድቅባታል ዩክሬን ማለት ነው። እና ግዛቶቿን አስረክባ ያላትን ይዛ በሰላም ለመቀጠል ትገደድ ይሆናልና ያስ እስከምን ድረስ ይዘልቃል? አውሮፓውያኑ ሲቀበሉታል ወይ? የትራምፕ መምጣት ለአውሮፓውያኑ ስጋት ሆኗል፣ ለኔቶ ስጋት ሆኗል፣ ለብዙዎች ስጋት ሆኗል ማለት ነው። እና በጣም ነገሮች ድብልቅልቅልቅልቅ እያሉ ያሉበት ሰዓት ላይ ነው ያለ ነው። እንንቃ ነው መልእክታችን ወገኖቼ። የዘመን ፍጻሜ፣ ዘመን መጨረሻ ላይ ነው ያለ ነው። የጦርነት ነጋሪቶች እየተጎሰሙ ነው ያሉት። ነቃ ብለን ራሳችን እናዘጋጅ። ኢየሱስ ሊመጣ በደጅ ስለሆነ። ወደ ሁለተኛው መረጃ ሳልፍ በእስራኤልና በሂዝቦላ፣ በሊባኖሱ ሂዝቦላ መካከል የነበረውን ጦርነት ሰላማዊ በሆነ መንገድ ለመቋጨት ወይም ደግሞ መቋጨትም እንኳን ባይሆን በመርህ ደረጃ የተኩስ አቁም ዛሬ ኔታንያሁ የቀረበውን፣ በከፍተኛ የጦር አማካሪዎቻቸው ጋራ የቀረበውን የተኩስ አቁም ስምምነት ፈርመዋል። እንግዲህ ይህ ወደ ትግበራ መቼ ይገባል፣ በምን ሁኔታ ወደ ትግበራ ይገባል የሚለውን በሂደት የሚታይ ቢሆንም ነገር ግን ሁለቱም ወገኖች በተለይ ሂዝቦላ የተኩስ አቁም ስምምነት በከፍተኛ ደረጃ ይፈልገዋል። ለምን? የጋዛ እጣ ሊባኖስ እንዲገጥማት የሚፈልግ አይመስልም። ስለዚህ ሂዝቦላ ብዙ መሪዎቹን ከማጣቱ የተነሳ፣ ነገር ግን አሁንም እስራኤል ላይ ከባድ ጥቃት እያደረሰ ነው ያለው። ያም ቢሆን ግን በፍጹም ይሄ ጦርነት እንዲቀጥል አይፈልግም፣ እንዲቆም ይፈልጋል ማለት ነው። ከዚህ አንጻር የዶናልድ ትራምፕ መምጣት አሁንም እዚህም ላይ ቀጥተኛ ተጽዕኖ ነው ያለው። ለእስራኤል የምናቀርባቸው የትኛውም የጦር መሳሪያ እገዛዎች በሙሉ አሁንም እስራኤል ሰላም ለሰላም ከቆመች ነው የሚል ጽኑ አቋም ይዘው በመነሳታቸው ምክንያት ምንም አይነት እገዛ እስራኤል እስካልተነካች ድረስ መንካት የለባትም፣ ስለዚህ ለሰላም መቆም አለባት በሚል እስራኤል ላይም ኔታንያሁም ላይ ጫና በማሳደር ላይ ይገኛሉ።
ከዚህ የተነሳ ሂዝቦላ በጣም የሚፈልገውን ይህንን የተኩስ አቁም ስምምነት ኔታንያሁ ዛሬ በመርህ ደረጃ ፈርመዋል። ምናልባት እንግዲህ ወደ ትግበራ ገብቶ ሁለቱ የሚያቆሙ ከሆነ በከፍተኛ ደረጃ ከድንበር አካባቢ north በእስራኤል በስተሰሜን በኩል ወደ ሊባኖስ ድንበር ላይ በከፍተኛ ደረጃ በርቀት ላይ ለቆ እንዲሄድ፣ በዛ በመቶ ሺዎች የሚቆጠሩ ተፈናቃዮችም ወደ ቀያቸው ወደ ስፍራቸው እንዲመለሱ፣ ከእስራኤል ማለት ነው፣ ወደ ቀያቸው እንዲመለሱ፣ በመካከልም ሰላም አስከባሪ ኃይል እንዲሰፍር ሊደረግ ይችላል። እና እንግዲህ ለጊዜውም ቢሆን እንደዚህ አይነት ስምምነቶች እፎይታ ይሰጣሉ። የተፈናቀሉ በየከተሞቹ የተበተኑ በእስራኤል የሚሆን በሊባኖስ ያሉ ወገኖች ወደ ቦታቸው ሊመለሱ ይችላሉ። ደቡባዊ ሊባኖስ ላይ ያሉ ሊባኖሳውያን አገራቸውን ለቀው ነው ያሉት። ስለዚህ ሊባኖስ አሁን ካለባት የኢኮኖሚ ቀውስ የተነሳ ይሄ በጣም ከባድ ጫና ነው የሚፈጥርባትና ሊባኖስ በፍጹም አትፈልገውም። ነገር ግን በሊባኖስ ደቡብ በኩል ያለው ሂዝቦላ በፍጹም በፍጹም የኢራን ቀኝ እጅ በመሆን ከጋዛው ሐማስ በላይ ከእስራኤል ጋር በከፍተኛ ደረጃ እየተዋጋ ነው የሚገኘው። በጣም ብዙ ሮኬቶችና ድሮኖችንም ጭምር በመጣል እስራኤል ላይ ጉዳት በማድረስ ላይ ነው የሚገኘው እስከ ዛሬዋ ቀን ድረስ ማለት ነው። እንግዲህ ምናልባት አሁንም ይሄ በከፍተኛ ደረጃ ጥሩ ሊሆን የሚችል ዜና ነው። ጊዜያዊ እፎይታ ያመጣል እንጂ ዘላቂ እንደማይሆን ሁላችንም እናውቀዋለን። ለምን የጎግ ማጎግ ሰልፍ ከፊት ለፊታችን ያለው በጣም ከፊት ለፊታችን ስላለ ወደዛ እየተንደረደርን ከመሆናችን አንጻር ጊዜያዊ እፎይታዎች በየአቅጣጫው ሊመጡ ይችላሉ፣ ወዲያ ይደፈርሳሉ። ይህንን በሂደት አሁንም የምንመለከተው ነው። እንግዲህ የኔታንያሁ ICC ወይም ደግሞ International Criminal Court፣ ዓለም አቀፉ የወንጀለኞች የጦር ወንጀለኞች ፍርድ ቤት ወይም ሄግ ተብሎ የሚጠራው የእስር ማዘዣ በተገኙበት እንዲያዙ የሚል አባል ሀገራቱን በሙሉ አስገድዷል። ጥሪ አቅርቧል። ኔታንያሁ እንዲሁም ደግሞ ዮአቭ ጋላንት ሁለቱም ሰዎች በተገኙበት እንዲያዙ የሚል ከፍተኛ የሆነ ተማጽኖ አቅርቧል። የጦር ወንጀለኞች ናቸው፣ ጋዛውያን በራብ እንዲቀጡ አድርገዋል፣ ሆን ብለው civilian አጥቅተዋል። ስለዚህ ይያዙልኝ ብሎ አቅርቦ ነበር። እንግዲህ እዛ የኢራኑ ከፍተኛ መንፈሳዊ መሪ የሚባሉት አያቶላ አሊ ካሚኒ የሄግን የያዙልኝ ጥሪ ከተሰሙ በኋላ ምንድን ያሉት? በእውነት እነዚህ የጦር ወንጀለኞች ከመሆናቸው አንጻር መያዝ ወይም ለእስር ወይም ለፍርድ መቅረብ ሳይሆን በተገኙበት መገደል የሞት ፍርድ ነው የሚገባቸው የሚል ማሳሰቢያቸውን አስቀምጠዋል። እንግዲህ አያቶላ እንዳሉት እነዚህ ሰዎች የጦር ወንጀለኞች ናቸው፣ ስለዚህ ይገደሉልን። ምንም እንኳን ሄግ እንዲህ አይነት ስልጣን ባይኖረውም፣ ሰዎች እንዲገደሉ ፍርድ የመስጠት መብት ባይኖረውም፣ እስከ 30 ዓመት አንድ ሰው በጦር ወንጀለኛነት ከተፈረጀ እስከ 30 ዓመት ድረስ ፍርድ እንዲቀበል ማድረግ ይችላል። ነገር ግን እንዲገደል መወሰን አይችልም። ያም ቢሆን መብቱም ባይሆን ግን በኔታንያሁና በዮአቭ ጋላንት ላይ የሚገባቸው ተመጣጣኙ ፍርድ እስራት ሳይሆን የሞት ቅጣት ነው በማለት ሀሳባቸውን አያቶላ አሊ ካሚኒ ገልጸዋል ማለት ነው። ይህ ብቻ አይደለም፣ ጽዮናዊውን አምባገነን አገዛዝ እናጠፋዋለን፣ ቀስ እያለን እናጠፋዋለን በማለት ዛቻቸውን ጭምር አሰምተዋል ማለት ነው። እንግዲህ ሁለተኛው መረጃ ነው። ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር የተገናኘ መረጃ ነው። ይሄ ዛሬ የተፈረመው በመርህ ደረጃ የተፈረመው የሰላም ስምምነት አግኝቶ የሚሄድ ከሆነ በትክክል በሰሜናዊ በኩል በሰሜን እስራኤል በኩል ያሉ አይሁዳውያን እፎይታ ያገኛሉ። እንዲሁም በደቡብ ሊባኖስ በኩል ያሉ ወገኖች ወደ ቀያቸው ተመልሰው ለጊዜውም ቢሆን ለመኖር የሚችሉበት እድል ሊመቻች ይችላል ማለት ነው። ይሄ ሁለተኛው ነው። በሶስተኛ ደረጃ ፕሬዚዳንት ዶናልድ ትራምፕ አዲስ ረቂቅ አቅርበዋል። ለመፈረም የተዘጋጀ አዲስ አዋጅ አለ። ይህም ጾታ መቀየርን በጽኑ የሚከለክል ነው። እነዚህ ጾታ ቅየራን የሚከለክለው አዲሱ ትዕዛዝ፣ መመሪያ፣ አዋጅ አንደኛ በትምህርት ቤት፣ ሁለተኛ በጤና ጥበቃዎች ላይ፣ ሶስተኛ በስፖርት እንቅስቃሴዎችና አራተኛ ወታደራዊ ተቋማት ላይ ጾታ መቀየር የሚባል መርህ በፍጹም መከልከል አለበት በሚል አዲስ ረቂቅ አዋጅ አዘጋጅተዋል።
እንግዲህ ይህንን ከፈረሙ ምናልባት በአሜሪካ ወታደሮች መካከል የሚገኙ ከሴትነት ወደ ወንድነት፣ ከወንድነት ወደ ሴትነት ጾታቸውን ያስቀየሩ ወታደሮች በሙሉ ሊባረሩ ተዘጋጅተዋል ማለት ነው። ይህ እንግዲህ በአሜሪካ ለሚኖሩ፣ እግዚአብሔርን ለሚፈሩ ብዙ ወገኖቻችን በጣም እጅግ በጣም ትልቅ እፎይታ ነው። ለምን? በትምህርት ቤቶች ከልጅነት ጀምሮ እንክብል እየሰጣቸው ጾታቸውን እንዲቀይሩ፣ እንክብካቤ ነው የሚሉት እነሱ፣ የጾታ እንክብካቤ በሚል ልጆች ጾታቸውን መቀየር እንዲችሉ ሆርሞኖቻቸውን ለመቀያየር ከትምህርት ቤት ጀምሮ ብዙ እንቅስቃሴዎች በአዋጅ እየተሰሩ የነበረ ቢሆን በጆ ባይደን፣ ነገር ግን ትራምፕ በፍጹም በፍጹም መቀጠል የለበትም ብለው በህፃናት መጫወቻዎች፣ እንደ ዲዝኒ ባሉ በህፃናት መጫወቻዎች፣ በሌሎችም ህፃናት መጫወቻዎች ላይ ምንም አይነት ጾታዊ ቅስቀሳ እንዳይደረግ፣ እንዲሁም ደግሞ በስፖርት እንቅስቃሴዎች ላይ፣ እንዲሁም ደግሞ በትምህርት ቤቶች፣ በጤና ጥበቃ ላይ፣ እንግዲህ ውርጃንም ጭምር የሚጨምረው ጾታ መቀየርን ብቻ አይደለም። እንዲሁም ወታደራዊ ተቋማት ላይ ጾታ መቀየር በጽኑ የሚከለክል አዋጅ ለማወጅ ዶናልድ ትራምፕ ተዘጋጅተዋል። ይህ የእግዚአብሔር መንግስት መገለጫ ነው። ይህ የእግዚአብሔር መንግስት የጽድቅ ምልክት ነው ወገኖቼ። ስለዚህ Make America Pray Again ብለው አዲስ መጽሐፍ ቅዱስ ከ King James Version የተቀዳ መጽሐፍ ቅዱስ አሜሪካውያን በየቤታቸው እንዲያስገቡ፣ እንዲያነቡና መጸለይ እንዲችሉ ሲወተውቱ ነበረ። ከዚህ አንጻር እንግዲህ በአሜሪካ የሚኖሩ ወገኖቻችን ትልቅ እፎይታ ይሆንላቸዋል። ለእነሱ ብቻ አይደለም። አሜሪካ ስፖንሰር የማታደርገው፣ አሜሪካ ስፖንሰር ካላደረገችው ጦርነቱን፣ ስፖንሰር ካላደረገችው ውርጃውን፣ ስፖንሰር ካላደረገችው ግብረ ሰዶሙን ትልቅ እፎይታ እኛም እናገኛለን ወገኖቼ። ይህ እንግዲህ በየትኛውም ቤተ እምነት፣ በክርስትና ውስጥ፣ በእስልምና፣ በሁሉም ተቋማት የሚደገፍ ነገር ነው እንጂ የሚነቀፍ አይደለም። ስለዚህ እንዲህ አይነት መልካም ጅማሬዎች አሉ። ሰውየው ወደ ስልጣን ለመምጣት 2 ወር ይቀራቸዋል። ነገር ግን እነዚህን ነገሮች በጽኑ ለመዋጋት ቆርጠው ተነስተዋል። ያጽድቅላቸው። ጸሎት ያስፈልጋል። አሁንም ትውልድ እንዲጠራ፣ ትውልድ እንዲፈጠር፣ ሰይጣናዊው ስርዓት፣ ሰይጣናዊ አምልኮት፣ ጾታን የመቀየር ዜ ወገኖቼ፣ ዓለምን እያጥለቀለቀ ያለ የሰይጣን አምልኮ worship ከምድራችን ላይ ሊሰበር ሊመታ ይገባዋል። ቀንደኛዋ ደግሞ አሜሪካ ናት። እዚህ ዲሞክራቶቹ ስር እንዲሰድ ያደረጉት የግብረ ሰዶማውያን እንቅስቃሴ ጾታ እስከ መቀየር የደረሰው ማለት ነው፣ በከፍተኛ ደረጃ ጋብ ይላል ማለት ነው። በእርግጥ አውሮፓ፣ ስካንዲኔቪያን፣ ሌሎች ሌሎች ሀገሮች በሙሉ ይህ ህግ የሚመለከታቸው ስላልሆነ በለመዱትና በወደዱት ህግ የሚተዳደሩ እንደሆነ ይታወቃል። ነገር ግን አሜሪካ ላይ ያለው ተጽዕኖ ቀላል ባለመሆኑ ምክንያት በእርግጠኛነት ትልቅ እፎይታ ነው የሚገኘው። እንግዲህ ባለፈው እንደዘገብኩላችሁ በጣም ብዙ ታዋቂ የሚዲያ ሰዎች፣ ታዋቂ የፋሽን ሰዎች፣ ታዋቂ የሆሊውድ ሰዎች ሳይቀሩ ግብረ ሰዶማውያን የሆኑ ሰዎች አሜሪካን ለቀው ወደ ልዩ ልዩ ሀገሮች በመሰደድ ላይ ይገኛሉ። ለምን? ከዚህ በኋላ በአሜሪካ ነፃነት የለንም በሚል ማለት ነው። ምክንያቱም ዶናልድ ትራምፕ ስለተመረጡ ማለት ነው ወገኖቼ። እንግዲህ ሀገራቸውን ጥለው እስከ መሰደድ፣ አያችሁ ነገሩ ምን ያህል ስር የሰደደ እንደሆነ ተመልከቱ። ምን ያህል ከማህበራዊው እሴት፣ ከሃይማኖታዊ ብቻ አይደለም፣ ከመንፈሳዊው ብቻ ሳይሆን ከማህበራዊው እሴት የወጣና ያፈነገጠ ልምምድ እንደሆነ በዚህ እንመለከታለን ማለት ነው። አገር ለቆ እስከ መሄድ ድረስ ሰዎቹ የደረሱ ናቸው። አለበለዚያ ግን በነፃነት እንደፈለጉ መፋነን ይፈልጋሉና free world የምትባለው አሜሪካ እንግዲህ በዶናልድ ትራምፕ መመረጥ ምክንያት ለእነሱ የማትመች ሀገር ሆናለችና አገር ለቀው ወደ መሰደድ እየሄዱ ናቸው ያሉት ማለት ነው። ወገኖቼ፣ ከዚህ በኋላ በዘመናችን፣ ከዚህ በኋላ በዓለማችን ላይ የሚኖሩ እንቅስቃሴዎች በአብዛኛው ጥፋትን፣ አመፅን፣ እርኩሰትን የሚገልጡ ናቸው። እነዚህ ነገሮች ደግሞ የጌታ ኢየሱስ ክርስቶስ መምጫ በደጅ እንደቀረበ የሚያበስሩ ናቸው። እባካችሁ ነፍሳችሁን አድኑ። በክርስቶስ ኢየሱስ ያልተጠቀለላችሁ ሰዎች፣ በጌታ በኢየሱስ ክርስቶስ በማመን በጸጋ መዳናችሁን ያልተቀበላችሁ ወገኖቼ ቀናችሁ ዛሬ ነው። ስለ ነገ ምንም አናውቅም። ኢየሱስ ክርስቶስ ጌታ እንደሆነ፣ መዳን በእርሱ ብቻ እንደሆነ አምናችሁ ብትቀበሉ በደሙ የኃጢአት ይቅርታ ትቀበላላችሁ። ሌላ የመዳን መንገድ የለም። እንድንበት ዘንድ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ተብሏል። የሐዋርያት ሥራ ምዕራፍ 4 ቁጥር 12። ኢየሱስ ብቻ ያድናል። በእሱም የሚያምን ኩነኔ የለበትም፣ የማያምን ግን አሁን ተፈርዶበታል ይላል። ስለዚህ ነፍሳችሁ እንድታድኑ እንደተለመደው መልእክቴን አስተላልፋለሁ። በእውነት ጌታ ኢየሱስ ይመጣል።
ሙሽራው ይመጣል፣ ንጉሱ ይመጣል፣ የክብር አምላክ ይመጣል፣ የክብር ጌታ ይመጣል። በደስታ ለመቀበል እንዘጋጅ፣ እንዘጋጅ። ከዚህ ማጥ፣ አሁን ዓለም ከገባችበት ውጥንቅጥ፣ የእርኩሰት፣ የአመፅ ብዛት የምናመልጠው፣ የጥፋት ዜና የምናመልጠው በኢየሱስ መምጣትና መምጣት ብቻ ነው። ጸጋ ከሁላችሁ ጋር ይሁን። ተባረኩ። እኔ ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ።